እኛ ሰላም ነን አልሐምዱሊላህ። ዛሬ ልጅና እኔ ተገናኝተናል፣ ተያየን። ለግማሽ ሰዓት ቢሆንም አልሐምዱሊላህ። ተባበሩና አውጡን ባካችሁ። ወላሂ ለእኔ የከበደኝ ሰው ሰብሰብ ሲል ይቀላል እንዴ? ስለዚህ ነገ እንደምንም ብላችሁ አስወጡኝ። እኔም ደክሞኛል ወላሂ በጣም ነው የደከመኝ ከምነግራችሁ በላይ ማለት ነው። ራብ አለ፣ ብርድ አለ፣ ልጅ አጠገቤ አይደለም። በጣም ብዙ።
ዓለም እንዴ ነች? በፈተና የተሞላች ነች። የሰው ልጅ ብዙ ችግርና መከራዎች ይገጥሙታል። የዚህ ግን ይለያል። ሰላም ጤና ይስጥልን የገነቱ ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። እንዴት አላችሁ? እኔ ጋር አለውኝ። ፈጣሪ በያላችሁበት ሰላማችሁን ያብዛልኝ። ለቻናል አዲስ የሆናችሁ ቻናልን subscribe ማድረግ ቤተሰብ የሆኑ፣ ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱ ምስጋናችን ከልብ ነው። ዛሬ እንግዲህ መግቢያ ላይ እንዳያችሁት ማለት ነው በጣም ይሰቀጥጣል፣ በጣም ይጨንቃል። ግን ማለት ነው ግዴታ ልጅቷን እርዳታ ማድረግ ስላለባችሁ ነው ያመጣሁትኝ ማለት ነው። ሁላችንም እንደ ሰውነት እንደ ሰው አስበን እንደ በቃ ህሊና የሚባለው ኑሮን በእርግጥ የሁላችን ቤት ብዙ ችግሮች አሉ። እንዲህ ነው በዛው ብለው ወጥቶ ያልተናገርናቸው ብዙ መከራዎችና ብዙ ችግሮች ብዙ ጎደሎች አሉብን። ግን ደግሞ ህፃን ልጅ በዚህ ደረጃ እንደዚህ እርቦት እያያችሁት ነው። እኔ ማርያምን በቃ ቪዲዮን ሙሉን ጨርሼ ማየት አልቻልኩም። በቃ ሰውነት የተንቀጠቀጠብኝ ማለት ነው። ምክንያቱም በስመ አብ ወወልድ ወመንፈስ ቅዱስ የለበሰው ማለት ሰውነት የተንቀጠቀጠብኝ የለበሰውን ፎጣ አይታችሁታል። ፎጣው ራሱ ስስ ነች። በዛ ላይ አራስ ሆኖ ኮፍያ እንኳን የለውም። በዛ ላይ ደግሞ ፎጣውን እርቦት ለምንድን ነው ማታጠቢው ተብላ ስትጠየቅ ምንድን ነው ያለችው? ምኑን በልቼ ምኑን ጠጥቼ ወተት ይውጣኝ ወተት የለውም ነው ያለችው። እና ይህች እህታችሁ እንግዲህ በሳውዲ አረቢያ ጦይፋ በሚባል አካባቢ ነው የምትገኘው። ይኸው አካውንቷንም ለቃለች። እና እባካችሁ ተባበሯት ልጅቷን ማለት ነው። ተባበሯት። ሁላችንም የየድርሻችን የእውነት ነው የምላችሁ ለካርድ ብለን 5 10 ድርሃም የምናወጣ ሰዎች ይኖራለን። ከዛም እንደው ሌሎችም ራሱ ሌላ ሀገርም ያላችሁ ማለት ነው የእውነት ነው የምላችሁ ከእግዚአብሔር ነው የምታገኙ፣ ከሰው አይደለም። አንዳንዶቹ የምትሳደቡ አላችሁ፣ አትሳደቡ፣ ማርያም አትሳደቡ። በቃ ልጅቱ ደረሰባት አይደለም። እኛ ነግርሽን ስታነሽ አማክረሽናል ወይ፣ እንደዚህ ስታደርጊ አማክረሽናል ወይ፣ የራስሽ ጉዳይ ምናምን፣ እንደዚህ አይነት ስድብ አያስፈልግም። በቃ በእናታችሁ የእውነት ነው የምላችሁ። ረብስማ እንደው ለህፃኑ ልጅ ስትሉ እሷን ስተዋት፣ ህፃኑን ልጅ ተመልከቱት እና ፍጡር ነው፣ የፈጣሪ ፍጡር ነው። እንደው ፈጣሪ እኮ ነገ ማለት ነው ስራብ አብልታችሁኛል ወይ፣ ስጠማ ጠጥታችሁኛል ወይ፣ ስታሰር ጠይቃችሁኛል ወይ የሚለው እኮ እሱ መጥቶ ተርቦ ወይም ደግሞ እሱ መጥቶ ታርዞ እሱ ወይም ደግሞ እሱ ተጠምቶ እኮ አይደለም፣ በሰው ተመስሎ ነው የሚመጣው። እና ስለዚህ ይቺ ልጅም አሁን ይህ ህፃን ልጅ የመጣብን በፈጣሪ ተመስሎ ሊሆን ስለሚችል ዋጋችንን ከፈጣሪ እናገኘዋለን። ሙስሊሞችም ደግሞ አጀር ከፈጣሪ ነው የምታገኙት። እና ሁላችሁም በተቻላችሁ አቅም የእውነት ነው የምላችሁ ዘር፣ ቀለም፣ ሃይማኖት ሳይል ነው የሰው ልጅ መረዳዳት ካለበት መረዳዳት ያለብን። በፈጣሪ ዘንድ መልካም ያደረጉ ሁሉ ዋጋቸውን አያጡ። ስለዚህ እዚህ ጋር እንደዚህ ነች ብሔሯ፣ እንደዚህ ነች ሃይማኖቷ፣ እንደዚህ ነው እንትኗ ማለት ወደ ጎን ተውትና ይሄንን ፎጣ የሚያኝክ ህፃን ልጅ እንታደገው እንታደገው። የእውነት ነው የምላችሁ እሷ ራሱ አራስነት በጣም ከባድ ነው። በዚህ ብርድ በንፋስ ንፋሱ አሁን ደግሞ ብርዱ እየመጣ ነው። ንፋሱ አለ። እዛ የገባችበት ሆስፒታል የመንግስት ሆስፒታል ነው እና ክፍያውን ካልከፈልሽ ልጁንም አንሰጥሽም ብለዋት ልጁ እንግዲህ እነሱ ናቸው የያዙባት ማለት ነው። አንሰጥሽም ተብላ ከእነሱ ጋር ከሐኪሞቹ ጋር ነው ያለው። ትናንትና ግን ፈቅደውላት ለትንሽ ሰከንድ ይዛው ነበርና ቪዲዮ ለቃ ነው ሰው እንዲተባበራት እና ሁላችሁም ተባበሯት። አካውንቷን እዛ መግቢያ ላይ እንዳያችሁት ነው። ተባበሯት። እና ሌሎቹን ነገር ቲክቶክ ላይም ደግሞ አጣርታችሁ እውነታውን አጣርታችሁ የቻልነውን እናግዛት እና በዚች ዓለም ላይ የእውነት ነው የምላችሁ ከፈተና ርቆ የሚኖር አንድ ሰው የለም። ሁላችንም በፈተና ዙሪያ ተከበን ያለ ነው። በምድር ላይ ስንኖር ማንኛውም ሰው ከፈተና ርቆ አይኖርም። በእርግጥ እግዚአብሔር አንዳንድ ጊዜ በፈተናዎች ውስጥ እንደዚህ ፈትኖ የሚያሳልፈው የሚወደውን ሰው ነው። እች ልጅ ምናልባት ፈጣሪ ወዷት ሊሆን ይችላል በዚህ መከራና በዚህ ስቃይ ውስጥ ያስቀመጣት እና አንዳንድ ጊዜ እግዚአብሔር አይሳሳትም፣ ትክክል ነው። ፈተና ሲመጣም እግዚአብሔር ተሳስቷል፣ እች ልጅ እንደዚህ ሆና እያየት እንዴት ዝም አለ ምንል ብዙዎች አለን፣ ምንሳደብ ብዙዎች አለን። ስለዚህ ህሊናቸውን እስኪ እኛ ኢትዮጵያውያኖች እውነት እንነጋገር፣ ከስድብ መቼ ነው ነፃ ወጥተን ህሊናችንን መልካም እየዘራንበት መልካም እያደረግን ጥሩ እንደ ሌሎቹ ሀገራት በርታ በርቺ፣ ጠንክር ጠንክር እየተባባልን እጅ ለእጅ ተያይዘን ወደፊት የምንጓዘው መቼ ነው? በማርያም እንደው መቼ ነው? በአላህ ነገሩ የእውነት ነው የምላቸው። ይሄንን እኔ በጣም እናፍቃለሁ። ክርስቶስ በሚያውቅ በጣም ነው የምናፍቀው። ምክንያቱም በቃ የሌላ ሀገር ዜጎችን ሳያቸው ህንዳውያኑን፣ ፓኪስታኑ፣ ሌሎችን ሀገር እዩብኝማ። የእውነት ነው የምላችሁ ተደጋግፎ ሌላው ይቅርና በዚህ በ subscribe ኡም በ like ኡም በሌላውም እዩዋቸውማ። ማርያምን ነው የምላችሁ። ይሄ እንግዲህ ቀላሉ ነገር ነው። የእኛ ግን ማለት ነው ትንሽ view ትንሽ subscribe ከፍ ካለ ምን አግኝታ ነው ምን አድርጋ ነው? ከዛ ደግሞ በህብረት የሆኑና ደግሞ strike እያስላኩ ማዘጋት በቃ። ኧረ በእናታችሁ ማርያም ተው ግን እንደዚህ ለክፋት ሳይሆን ለመልካም ነገር ህብረት ይኖረን። ሰው ሲወድቅ እናንሳው፣ አንጣለው። የእውነት ነው የምላችሁ ሰው መጣል ጥሩ አይደለም። ሰው መጣል ፈጣሪ መጣል ነው። ፈጣሪ እኮ በእኛ አምሳል በእኛ አራያ ነው እኮ ከሰማይ ሰማያት ወርዶ እኛን መስሎ የተወለደው። ለምን? ስለዚህ ማገዝ ካለብን እናገዝ፣ ማገዝ ከሌለብን አቅማችን ካልፈቀደ ዝም ብለን መልካም ነገር ተናግረን፣ መልካም አንደበት እኮ ማለት ነው ከምንም ነገር በላይ ትበልጣለች። የእውነት ነው የምላችሁ መልካም አንደበት፣ መልካም ቃሎች የተሰበረ ሰውን መጠገን ይችላሉ። ይቺ ልጅ አሁን አይዞሽ፣ ጎንሽ ነን፣ በርቺ፣ ልጅሽ ደህና ይሆናል፣ ትበያለሽ፣ አይዞሽ ብንላት የእውነት ነው የምላችሁ በተስፋ ራሱ ትጠነክራለች። የሰው ልጅ ተስፋ ከሌለው በቁሙ ሞቷል ይባላል። ተስፋ ትልቁ የመኖር ህልውና ነው። ተስፋዋን አንግደልባት። ኧረ commentator ኦች ተረጋጉ። የእውነት ነው የምላችሁ በተለይ ቲክቶክ ላይ ኧረ ተረጋጉ። ስድብ ምንም ስድብ የሰይጣን አትሳደቡ። ዝም ብሎ መውጣት እኮ ትልቅነት ነው። ዝም ማለት እኮ ትልቅነት ነው። በጸሎታችሁ አስቧት። እሺ ስህተት ሰርታለች ብላችሁ ካሰባችሁ ማለት ነው እኛ ከእሷ የነጻን ንጹህ ነን፣ እኛ በፈጣሪ እይታ ስንታይ ምንም አይነት በደል አልሰራንም ብላችሁ የምታስቡ ሰዎች ካላችሁ ማለት ነው በጸሎታችሁ አስቧት። የእውነት ነው የምላችሁ። ምክንያቱም ማለት ነው ማንም ሰው ንጹህ አይደለም። ማንም ሰው ከራሱ ከፈጣሪ ውጪ እና ከመብርሃን ከእናቱ ከድንግል ማርያም ውጪ ማንም ሰው ንጹህ አይደለም። ሁሉም የራሱ የሆነ ስህተት አለበት። ስለዚህ እባካችሁ የሰውን ስህተት ነቅሶ ከማውጣት ይልቅ ይሄ ሰው ምን ሆኖ ነው የወደቀው? ምን ሆኖ ነው የራበው? ምን ሆኖ ነው የቸገረው? እስኪ ለዕለት የሚጎርሰው እንስጠው። ራብ መጥፎ ነው። እየተራበ ያውቀዋል። ራብህን ለተራበ ንገረው ይላል። ችግርህን ለተቸገረ ንገረው እንዲረዳ ማለት ነው። ግን አሁን ላይ ግን እያየሁት ያለው ለተቸገረ ብትነግረው አይረዳም። ችግሩን ወዲያው ይረሳውና የራሱ ጉዳይ ምን አባቷ እኔ ያኔ እንደዚህ ስታደርግ እኛን አማክራናለች እንዴ ጉዳይዋ ነው እኛ ወላጅልን ብለናታል እንዴ? አቤት በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ አትሁኑ። ማርያምን ጥሩ አይደለም። እና እህታችሁን አግዟት። አካውንቷ ፊት ለፊት እዛ ቪዲዮ ላይ አለላችሁ። Like share እያደረጋችሁ ደግሞ ለሌላም እንዲደርስላት እናንተ አቅም ባይኖራችሁ ለሌሎች ደግሞ እንዲደርስላቸው በሌላ ሀገራት ያሉ እግዚአብሔር እኮ አንዳንድ ጊዜ እኔ አንድ ወቅት ላይ ምን ሆነ መሰላችሁ፣ እዚህ የሆነ ልጅ ፎቶ ላሰሪ ያሳየሁት በዊልቸር ነው የሚሄደው። እንግዲህ እሱ ቋንቋ አይችልም ምን አይችልም፣ ዊልቸር ነው የሚሄደው። አሳየሁት። ሳሳየው ግን ስለ እውነት ክርስቶስ በሚያውቀው ዊልቸር ገዛለት፣ ዊልቸር ገዛለት እዚህ ማለት ነው በኢትዮጵያ 48,000 ብር ዊልቸር ገዝቶ በካርጎ ላከለት። እንደዚህም ስላለ አስተውሉ እና ሰላም ሁኑ።